ኧረ በስመ አብ። Okay ወገን፣ እንግዲህ እሺ፣ ዛሬ ወገን ኢንተርኔት በመለቀቁ እውነተኛ ነገር ታውቃላችሁ። ምንድን ነው እውነተኛ ነገር ወገኖቼ? መቼም ይኸውላችሁ እኛ እውነተኛዋን ዛሬ ቁጭ አድርገን አግኝተናል በአዲስ አበባ በኩል ላይ። ግን በጣም የሚያሳዝነን የአዲስ አበባውን መፈንቅለ መንግስት ማለት ነው። የአዲስ አበባውን መፈንቅለ መንግስት እውነቴን ነው የምላችሁ ወደ ባህር ዳር መሄዱና የአማራ ሕዝብ ላይ መደረጉ በጣም ነው የሚያሳዝነኝ። እኔ ያበሸቀኝ ለምን እንዲህ አይነት ነገር እንደተጠቀምክ ዶክተር አብይ በጣም ነው ማዝንብህ። በጣም እውነቴን ነው ብለህ ምን አረገ? የአማራ ሕዝብ ከጫፍ እስከ ጫፍ ወጥቶ የደገፈ ያብዬ ወደምዬ ምን አረገ? ምን አረገ ይሄ ህዝብ? እና ይሄ በጣም ነውር ነው የተሰራው። ስለዚህ እኛ ዛሬ ቁጭ አድርገን እንግዲህ እንኳን ኢንተርኔት ተከፈተች እንጂ ለገሩ ታውቃላችሁ እነ ቶሌ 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 ጀነራል ሳምንት ጀነራል ሰዓረ መኮንን ማን ነው ገደለው? ይሄም ተገኝተውላቸዋል። ይሄም ተገኝተውላቸዋል። ቁጭ ብላችሁ የአገር ጉድ ብላችሁ ሰማላችሁ። አንዴ ፌስቡክ ላይ ልክፈት እስቲ፣ ፌስቡክ ላይ እንትኑን ልክፈትላቸው። ፌስቡክም ይስማ። ዛሬ አገር ጉድ ሁሉ መስማት ስላለበት ነው። ሁሉም አገር ጉድ የተባለችዋን ዛሬ በስነ ስርዓት ሁላችሁ መስማት ስላለባችሁ እስቲ ቀጥታ ለፌስቡክ በፌስቡክ ቀጥታ እንክፈት። Okay፣ ፌስቡክ ቀጥታ ላይም ልክፈት። ፌስቡክ ማ ዛሬ በተገኘው ሚዲያ ሁላ ነው ዛሬ የምገልጽላችሁ። ወይ ክብር ለኮዶቹ፣ ክብር አንዴ፣ ክብርና ምስጋና ለኮዶቹ፣ ክብርና ምስጋና ለእናንተ ይሁን ኮዶች። እኛ መረጃ በሌለበት አንቀባጥርም ያለው እንደዚህ ነው። መረጃ በሌለበት ኤኬሌ ነው ኤኬሌ ነው ብለን አንናገርም። መረጃ ባለበት ግን በተአምር ማንም ምንም ይኸውልህ ማናችሁም አታመልጡንም። እኛ ይሄንን ነው ስንናገር የነበር ነው። Okay፣ አንዴ ቆዩ፣ አንዴ ቆዩ፣ እንትን አንዴ እንትን ልበል ልክፈት። Okay፣ እኛን እንደማታመልጡ እርግጠኛ ስለ እናንተም ታውቁታላችሁ በደንብ እናንተም ስለምትን ሁላችንም እንተዋወቃለን። ደግነቱ ሁላችንም ስለምንተዋወቅ ማንም ሰው አያመልጠንም ስንል ዝም ብለን አይደለም። Okay፣ እስቲ ተከፈተ። እስቲ okay፣ ፌስቡክ ተከፍቶላችኋል። Okay፣ አሁን ፌስቡክ ሁሉም መሀል ላይ አድርገው፣ መሀል ላይ ካልተደረገ ሁላችሁም control ማድረግ አልችልም። መሀል ላይ እንግዲህ የአገር ጉድ አገር ጉድ የተባለው ይሄንን በደንብ አድርጋችሁ እንድሰሙ እንፈልጋለን። Okay፣ በአንድ በመጀመሪያ ደረጃ አጀንዳችን ላይ ከመግባታችን በፊት ሁላችሁም በጥንቃቄ ልብ ብላችሁ ስሙ። ይሄ መፈንቅለ መንግስት እርግጠኛ ሁነን እያገኘነው መረጃ ነው። ራሱ በጠቅላይ ሚኒስትር ላይ የተደረገውን የአብዬ ወደምዬ ብሎ ወደ ባህር ዳር ነው የወሰደው። ወደ ባህር ዳር ወስዶ በዶክተር አምባቸውና በጀነራል አሳምነው ጽጌ መካከል ትንሽ ክፍተት፣ ትንሽ ቀላል ክፍተት ነው ይሄንን ጉድ የተሰራው። ጀነራል አሳምነው ጽጌ ማለት በጣም የሚገርማችሁ ነገር የእስክንድር ነጋ በነጋታው አቀባበል እየደከመ ባለበት ሰዓት ነው። ይሄንን ታሪክ እኛ ይኸውልህ የዝንብ ሸውራራ እንደምናገኝ ይኸውልህ እንደምናይ ታውቃላችሁ። ስለዚህ ልብ ብላችሁ ይሄን ታሪክ ስሙ። ለነገሩ ሊቀ ሰይጣን ወያኔ እናንተ እኮ ማለት የሰኔ 16 ላይ ያንን ያደረግነው ሰኔ 16 በአመቱ እናደርጋለን ብላችሁ ነበር። መጨረሻ ላይ ግን ሁለቱን ሲቀሩ ቀሪው ግደል እንትን ቀበራችሁት። አይ ግን ዶክተር አብይ በጣም የመጨረሻ እውነቴን ነው የምልህ የአማራ ሕዝብ ላይ የተፈጸመው በጣም ያሳዝናል። ገባ የአብዬ ወደምዬ የራስህን ታሪክ እንትን ኬሪያ ኢብራሂምስ ትንሽ አይሰቀጥጥሽም? አታፍሪም? ትንሽ አይሰማሽም? ደርግ ደርግ የፈታናቸው በምህረት የለቀቅናቸው ጀነራል አሳምነው ጽጌ ነው ያደረገው። እናንተ ውሾች። አንድ የፌስቡኮች እንትን መሴንጀር delete ላድርግ። አንዴ ይቅርታ፣ መሴንጀር delete ካልተደረገ okay፣ ፌስቡኮች አሁን መጥቻለሁ መሰለኝ። Okay፣ ልብ ብላችሁ መስማት የአባት ነው። ማመን ያለማመን የአባት ነው። ማመን ያለማመን መብታችሁ ነው። እዚህ ጋር እንዴት ነው ይጨልማል ይሄ ነገር እንዴት እንደሆነም አላውቅም። ፌስቡክ ላይ Okay፣ እኔ ማመን ያለማመን የእናንተ ነው። እኛ አንድም ቀን የተናገርናት ዋሽተን አናውቅም። ይሄንን ታውቃላችሁ፣ ልቦናችሁም ያውቃል። አስቀድመን የብሔራዊ መረጃነት ተው አጠና ድርደራ ነው ስል ይሄ ሁላ ጣጣ ያመጣው የብሔራዊ መረጃ ነው። ስለዚህ ማመን ያለማመን የእናንተ ነው። እኛ ትክክለኛ መረጃ ከመናገር ወደኋላ አለም። Thank you so much። ወደ ቀጥታ እንትን እንላለን። Okay፣ ወደ አጀንዳው እንገባለን። ወደ አጀንዳው ልግባላችሁና okay፣ አጀንዳውን ትልበላችሁ። Okay፣ አንደኛ አጀንዳ ወደ ዋናው ምስጢሩ እንግባ። እንግዲህ okay፣ ሰኔ 18፣ ይቅርታ፣ ውይ፣ ሰኔ 15 2011 ዓ.ም በሊቄስታን ወያኔ በብሔራዊ መንግስት ወይም በዶክተር አብይ አስተዳደር ላይ በአዲስ አበባ የታቀደ የመፈንቅለ መንግስት ሙከራ ተፈጽመዋል። ይህንንም አደገኛ ሙከራ የጸጥታ አካሉ ማክሸፍ ችሏል። ግፍ የወለደው ትውልድ ላም ባልዋለበት ኩበት ለቀማ እንዲሉ የአዲስ አበባውን የመፈንቅለ መንግስት ሙከራ ጉዳይ ወደ ባህር ዳር በመውሰዱ የመፈንቅለ መንግስት ሙከራ በማለት የተለጠፈው ታፔላ ፈጽሞ የማይቀበለው መሆኑ፣ ፈጽሞ አንቀበለው። ምንም ችግር አልነበረም። በጣም ቀላል ነገር ነበር። እዚህ ላይ በጣም እነግራለን። ለምንድን ነው አዴፓ 11 ሰዓት ላይ ስብሰባ፣ አስቸኳይ ስብሰባ የተደረገው? ለምን? ምን ታቅደው ነው? እኛ ግድ የለም፣ ሁላችሁንም ደርሰንባችኋል። ስለዚህ በጣም የባህር ዳሩ በጣም ብዙ investigation ይፈልጋል። አዎ፣ እንመጣለን። Okay፣ እዚህ ላይ ጽሁፉን አንድ ለማምንትን ለማለት ወደ ኋላ ልመለስ። ሰኔ 15 2011 ዓ.ም በሊቄስታን ወያኔ በብሔራዊ መንግስት ወይም በዶክተር አብይ አስተዳደር ላይ በአዲስ አበባ የታቀደ የመፈንቅለ መንግስት ሙከራ ተፈጽሟል። ይህንን አደገኛ ሙከራ የጸጥታ አካሉ ማክሸፍ ችሏል። ግፍ የወለደው ትውልድ ላም ባልዋለበት ኩበት ለቀማ እንዲሉ የአዲስ አበባውን የመፈንቅለ መንግስት ሙከራ ጉዳይ ወደ ባህር ዳር በመውሰድ የመፈንቅለ መንግስት ሙከራ በማለት የተለጠፈውን ታፔላ ፈጽሞ የማይቀበለው መሆኑ። ነጥብ 1፣ ልብ በል እንግዲህ እዚህ ጋር ነው ጨዋታው። ልብ ብላችሁ ይህ ነጥብ ያዙ። ጀነራል ሰዓረ መኮንን ገዳይ ማን ነው? በጡረታ የተሰናበተው ሜጀር ጀነራል ገዛኢ አበራ በዛ ሰዓት ምን ሊያደርግ ጀነራል ሰዓረ ቤት ሄደ? ጥያቄ ምልክት። ከዛ በኋላ ይብራራላቸዋል። ጠባቂው፣ የጀነራል ሰዓረ መኮንን ጠባቂው አስሬ ገባ ወጣ ይል የነበረው ማንን ጠርጥሮ ነበር? ጀነራል ገዛኢ ከውጪ እነማንን ደርድሮ ነበር? ከውጪም እኮ የተደረደረ ነበር። ከውጪ እያያቸው ተጠራጥሮ ነገሩ አላማረም ሲል፣ okay፣ ልብ በል እዚህ ጋር። Okay፣ ጠባቂው አስሬ ገባ ወጣ ይል የነበረው ማንን ጠርጥሮ ነበር? የዕለቱ እንግዲህ ሰኔ 15 ጠዋት ላይ ቅዳሜ ማለት የዕለቱ የደብረ ጽዮን ዛቻ ፉከራና ድንፋታ ምን ነበር? የዛን ቀን ጠዋት ላይ ማለት የሰማዕታት ቀን ላይ ደብረ ጽዮን የፎከረው ምን ነበር? Okay፣ የሞንጀሪኖ የቀብር፣ okay፣ እንትን ፈትለወርቅ ገብረ እግዚአብሔር ነጋ እያልኩ ነው። የሞንጀሪኖ የቀብር ላይ ድስኩር እና ደርግ ደርግ ማለቷ ምን ያመለክታል? Okay፣ የዶክተር አረጋዊ በርሄ ለምን እንደ እባብ ተቀጥቅጦ ባዶ ስድስት ታሰረ? ሹፌሩ ላይ ለምን ጉዳት ደረሰበት? Okay፣ ጀነራል ሰዓረ መኮንን ከተገደለ በኋላ የመከላከያ ሰራዊት የሬዲዮ ግንኙነት ዋና ማዕከል ላይ ያነጣጠረ ጥቃት ለመፈጸም የተንቀሳቀሰው ኃይል በመንግስት ኃይሎች በቁጥጥር ስር እንዲውሉ መደረጉ፣ እነዚህ በቁጥጥር ስር እንዲውሉ የተደረጉት እነማን ናቸው? ለምን ይህንን መረጃ ለህዝብ ይፋ አታደርጉም? የለውጥ ኃይሎች። Okay፣ ሊቀ ሰይጣን እንግዲህ እዚህ ጋር ምንድን ነው የሚያመለክተው? ለሊቀ ሰይጣን ወያኔ ክብር ሲባል ሁሉንም መረጃ እስከ መቼ ሸፋፍናችሁ ትኖራላችሁ ወይም ትችላላችሁ? Okay፣ ሁለተኛ አጀንዳ፣ ሁለተኛ መረጃ ደግሞ ይሄ ነው። ሁለተኛ መረጃ ይህንንም ሰምታችሁ የማታውቁት ነው። አሁን እኛ ቁጭ ቁጭ ነግላችሁ። ሁለተኛ መረጃ የአዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ ነገ ጠዋት የሚጀምር መሆኑ። ነገ ጠዋት ትጀምራላችሁ። እኛ ሁላችሁንም የዝንብ ሸውረራ እናውቃለን። Okay፣ የአዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ ነገ ጠዋት የሚጀምር መሆኑ፣ በስብሰባው ላይ ከዚህ ጉዳይ ጋር በተያያዘ በአማራው ሕዝብ ላይ በመከላከያ ሰራዊት የሚፈጸመው ጥቃት በአስቸኳይ እንዲያቆም ማድረግ የሚገባ መሆኑ አዴፓ ማዕከላዊ ኮሚቴ ይኸውልህ እዚህ ጋር ቁጭ አድርገን ቁርጠኛ ነገር እነግራለን። ነገ አስቸኳይ ስብሰባ ትቀመጣለህ። እዚህ ጋር መከላከያ ሰራዊት በአማራ ህዝብ ላይ እየፈጸመ ያለውን ማስቆም ያለውን አንድ ቁርጠኛ ሀሳብ ይዛችሁ መውጣት አለባችሁ። ቁጭ አድርገን እነግራችኋለን። ሶስተኛ አጀንዳ፣ የጎንደር ፋኖ መሪ አስቻለውና ሌሎች ላይም በመከላከያ ሰራዊት የተፈጸመው ግድያ የማይገባና አሳዛኝ መሆኑ ነፍስ ይማር እንላለን። Okay። የፋኖ መሪ የደቡብ ጎንደር ተወላጅ አስቻለው ወይም ገብርዬ በቅጽል ስሙ ትናንትና በመከላከያ ኃይል ጉና ላይ መገደሉን ችግሩን የሚያባብሰው መሆኑ ያሳዝናል። ከአስቻለው ጋር የነበሩት ፋኖዎችም ሁሉም ተገድለዋል። Okay፣ ነገሮችን ለማባባስ ሳይሆን ከዚህ በኋላ እንዴት አድርገን የአማራ ህዝብ እንዳይገደል ምን መስራት አለብን የሚለው ላይ ነው። አራተኛ አጀንዳ፣ እዚህ ጋር ልብ ብላችሁ ስሙ። አራተኛ አጀንዳ፣ ወሩን ሙሉ የለፈለፍንበት አራተኛ አጀንዳ፣ አንድ ወር ሙሉ የደህንነት ተቋሙ ተዝረክርከዋል፣ አጠና ድርደራውን ያቁም፣ ይታሰብበት ብለን ስንጮህ የሚሰማን አካል ጠፍቶ ነበር። የደህንነት ተቋሙ ዝርክርክነት የውስጥ ችግሮች እንዲባባሱ ከማድረግ በላይ የሀገሪቱን ሰላም አስተማማኝ እንዳይሆን በር ከፍተዋል። የተገደሉት ባለስልጣናት ነፍስ ይማር እያልን ለቤተሰቦቻቸው መጽናናት እየተመኘን ይህ ሁሉ ጉድ ሲፈጸም የደህንነት ተቋሙ የማንን ጎፈሬ ሲያበጥር ነበር? የደህንነት ተቋሙ መንዛዛትና ጠንካራ ስራዎችን አለመስራት ደጋፊዎች እንዲፈጠሩ ከማድረጉም በላይ ለውጭ ኃይሎችና ለውስጥ ቦርቧሪዎች እድል መስጠቱን አስተማማኝ የአስተዳደር መፍትሄ አካላት እንዲፈጠሩ አድርጓል። የደህንነት ተቋሙ መልፈስፈሱ አሁንም ለሌሎች ችግሮች አቀባብሎ ከመስጠቱ በፊት ሊታሰብበት ይገባል። በተጨማሪ ለጎረቤት አገሮች ሰላዮች ተቋሙ ከፍቶ ሰጥቶ ሀገርና ሕዝብን በውጥረትና በግርግር እያመሳት ስለሆነ ሊታሰብበት የሚገባ መሆኑ። አሁን ወደ ድራማው እንሂድ። እንግዲህ የመፈንቅለ መንግስቱ፣ እንግዲህ ዶክተር አብይ፣ እኔ አሁንም መጀመሪያ ላይ እውነቴን ነው ብለህ በጣም አዝናለሁ። ላም ባልዋለበት ኩበት። አዎ okay፣ እዚህ ጋር ልንገርህ ጠቅላይ ሚኒስትር ዶክተር አብይ፣ እዚህ ጋር ማወቅ ያለብህ ዶክተር አብይ፣ አንተ ላይ የተደረገው መፈንቅለ መንግስት እኛ እንቃወማለን እኮ፣ እኛ ችግር የለብንም። እኛ እኮ ደግፈናል እኮ። እዚህ ጋር ግን ምንድን ነው ዶክተር አብይ፣ አንተ ላይ የተደረገው መፈንቅለ መንግስት አንደግፍም። ነገር ግን የመፈንቅለ መንግስቱ ሙከራ አጠቃላይ ታሪክ መቼት ወይም ቦታ ተዋንያን ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግ ናቸው። ይሄን ደግሞ የብሔራዊ መረጃና ደህንነት ቢሮ ሰራተኞችንም አስረሃል፣ አስረሃል እኮ። እሺ፣ አንተ ግን የመፈንቅለ መንግስቱን ታሪክ ወደ ባህር ዳር ነው የወሰድከው። ምንድን ነው? ምን አይነት ነገር ነው? ምን አይነት ጉድ ነው? የራሳችሁን ገመና ሸፍናችሁ አማራ ህዝብ ለማለት ምን ማለት ነው? Okay፣ ጀነራል ሰዓረ መኮንን ማን ነው የገደለው? እዚህ ጋር ቁጭ ቁጭ እናድርግልን። መጀመሪያ ደረጃ ጀነራል ሰዓረ መኮንን ላይ ከመሄዳችን በፊት ሰኔ 15 ጠዋት ላይ ሊቀ ሰይጣን ወያኔ የሰማዕታት ቀን ብሎ ከዚህ በኋላ ሰልፍ ማድረግ የለብንም፣ ማድረግም አያስፈልግም ብሎ ያን ሁላ ዲስኩር ፉከራ ሲያደርግ ምን ስታደርጉ ነበር? Okay፣ ይሄንን ያዙልኝ። ሰውየው የተማመነውን ተማምኖ ነበር ያን ሁላ ፉከራ ያደረገው። ከዛ በኋላ ቁጭ ነው፣ እያንዳንዱ ሁሉ ነገር ተሰርቶ አልቋል። ምንድን ነው ተሰርቶ ያለቀው? ጀነራል ሰዓረ መኮንን በአጠቃላይ ማለት ነው የእሱ ቅርብ ሰው ተመልምሎ ሁሌ ከሱ ጋር እራት የሚበላ ጀነራል ገዛኢን መልምሏል። Okay፣ እዚህ ጋር ቁጭ እናድርገው እስኪ። እዚህ ጋር እንዴት እንደሆነ ግድያው እንዴት እንደተፈጸመ ቁጭ እናድርገው። ሰኔ 15 2011 ዓ.ም በሊቀ ሰይጣን ወያኔ በብሔራዊ መንግስት ወይም በዶክተር አብይ አስተዳደር ላይ በአዲስ አበባ የታቀደ የመፈንቅለ መንግስት ሙከራ ተፈጽሟል። ይሄ ምንም ሁሉማችሁም ታውቃላችሁ። ይሄን ታውቃላችሁ። Okay፣ ይህንን አደገኛ ሙከራ የጸጥታ አካል መክሸፉንም ችሏል። ግፍ የወለደው ትውልድ ግን ላም ባልዋለበት ኩበት ለቀማ እንዲሉ የአዲስ አበባ መፈንቅለ መንግስት ሙከራ ጉዳይ ወደ ባህር ዳር በመውሰድ የመፈንቅለ መንግስት ሙከራውን ማለት የተለጠፈውን ታፔላ ፈጽሞ አንቀበልም። ሆን ብሎ የአማራ ህዝብን አንገት የሚያስደፋ ነገር እና ክፍተት ነበረ። በእርግጥ የማንክደው ነገር አለ። በአማራ ክልል ምንድን ነው? በዶክተር አምባቸውና ዶክተር ጀነራል አሳምነው መካከል ትንሽ ክፍተት ነው ያለው። ትንሽ ቀላል። ጀነራል አሳምነው ጽጌ ቅዳሜ ዕለት ማንን የእስክንድር ነጋን አቀባበል የጸጥታ ሁኔታን እያስተካከለ ስምሪት እየሰጠ በዚህ ጉዳይ ላይ ነው እሱ ስራውን በንትን ያለው። Okay፣ አዴፓ እንዴት ነው 11 ሰዓት ከቀኑ 11 ሰዓት ላይ ምሽት ማለት ነው፣ ምሽት ላይ አስቸኳይ ስብሰባ ማን ነው የጠራችሁ? ማን ነው አስቸኳይ ስብሰባ ተቀመጡ ያላችሁ አዴፓዎች? ይሄ ነው ልጠይቅ የሚገባ አንድ ይሄ ነው ጥያቄ። ሁለተኛ አዴፓ አስቸኳይ ስብሰባ 11 ሰዓት ላይ ተቀመጠ። 11 ሰዓት ላይ ሲቀመጥ እዚህ ጋር እንትን ኢትዮጵያ ኩዊን አንቺ መውጣት አለብሽ። ቆይ block እያደረግኩሽ ልሂድ። ቅድም ጀምሬ አንዴ ቆይ። እንደዚህ አይነት ሰው እንደዚህ አይነት ሰው ሴጣኖች ቶሎ መብሉ ምን okay። አዴፓ 11 ሰዓት ከምሽቱ ላይ በቅዳሜ ምድር፣ ያውም በቅዳሜ ምድር፣ imagine፣ በቅዳሜ ምድር አስቸኳይ ስብሰባ 11 ሰዓት ላይ እንዴት ተደረገ? አንዴ ነው። ሁለተኛ አስቸኳይ ስብሰባ ሲደረግ ጀነራል አሳምነው ጽጌን ለማውረድ ማን ነው የተንቀሳቀሰው? ማን ነው አውርዱ ያላችሁ? ይሄ ጥያቄ ነው ወገኖቼ። ይሄ ጥያቄ በጣም በጣም ሊመለስ በጣም ሌላ ገለልተኛ አጣሪ ኮሚሽን በአማራ ክልል ላይ የተደረገውን ድራማ ማጣራት አለበት። በቃ ሌላ አጣሪ ኮሚሽን ይሄ እንቆቅልሽ በጣም በጣም አደገኛ እና ሌላ አጣሪ ኮሚሽን ገለልተኛ ሊያጣራ የሚገባ ጉዳይ ነው። Okay፣ እዚህ ጋር ይሄን ካል እናንተ የራሳችሁን ቤት ማለት ነው የራሳችሁን መፈንቅለ መንግስት ከተቆጣጠራችሁ በኋላ ወስዳችሁ አማራ ክልል ላይ መለጠፉ ምን አስፈለገ? Okay፣ እስቲ እዚህ ጋር ቁጭ ቁጭ እናርግ። ጀነራል ሰዓረ መኮንን እንዴት እንደተገደለ ቁጭ እናርግ ነው። Okay፣ እዚህ ጋር ይሄንን ካል ጀነራል ሰዓረ መኮንን ገዳይ ማን ነው? ጀነራል ሰዓረ መኮንን ገዳይ ማን ነው? በጡረታ የተሰናበተው ሜጀር ጀነራል ገዛኢ አበራ በዛ ሰዓት ላይ በእራት ምሽት ላይ በዛ ሰዓት ላይ ሜጀር ጀነራል ገዛኢ አበራ በዛ ሰዓት ላይ ምን ሊያደርግ ሄደ ሰዓረ መኮንን ቤት? አንደኛ ጥያቄ መሆን አለበት። ሰዓረ መኮንን የሀገሪቱ ጠቅላይ ኤታማዦር ሹም ነው። ሜጀር ጀነራል ገዛኢ ደግሞ ማለት በጡረታ የተሰናበተ ነው። ምን ሊያደርግ በዛ ምሽት እራት ላይ ሊሄድ ቻለ? ይሄ ጥያቄ። Okay፣ በጣም አሪፍ። እንግዲህ አሁን ጨዋታው ላይ ገባን። ምስጢሩ ላይ ምንድን ነው? ጀነራል ገዛኢ ቤቱ ሄደ። ቤቱ ሄዶ stand by የተደረገው ወሩን ሙሉ የተሰራ ነው። ጀነራል ገዛኢ ማለት የጀነራል ሰዓረ መኮንን እንዳለ ማለት እያንዳንዱን ይሄድና የእሱ ቅርብ ሰው በመምሰል ሄዶ ሁሌ ከሱ ጋር እኩል ጓደኛ የሚሆኑ ነው። Okay፣ እዚህ ጋር ምን ተደረገ? ወሩን ሙሉ የተሰራ ስራ ነው ይሄ። ጀነራል ገዛኢ ሊቀ ሰይጣን ወያኔ መልምሎታል። ከመለመለው በኋላ ምን ተደረገ? ጀነራል ገዛኢ ቀጥታ stand by ቀጥታ አንድ ትዕዛዝ ብቻ ነው የሚቀበለው። በዚህ መሰረት ጀነራል ገዛኢ ሰዓረ መኮንን ቤት ምሽት ሄደ። ምሽት ሲሄድ ውጪ ላይ የነበረ የጀነራል ገዛኢን ደርቦ የመጣ ሌላ ኃይል አለ። ጠባቂው ሌላ ኃይል ውጪ ላይ በጣም ተፈናጥሮ የሚቀመጥ ኃይል አይተዋል። የተፈናጠረ ተፈናጥሮ ተፈናጥሮ የሚቀመጥ ነገሮች አላማሩትም። ነገሮች ስላላማሩት ጀነራል ገዛኢ ከጀነራል ሰዓረ መኮንን ጋር በጣም ከፍተኛ ጭቅጭቅ እንደሚያነሱ ይሰማል። ነገሩ አላማረኝም ይላል። ከዛ በኋላ ጀነራል የጠባቂው ገባ ወጣ ይላል። ገባ ወጣ በሚልበት ሰዓት ጭቅጭቁ ከፍ እያለ በመጣ ሰዓት ጀነራል ገዛኢ በራሱ ጥይት ነው በእንትን ሰዓረ መኮንን የመታው፣ ገደለው ሰዓረ መኮንን። ጀነራል ገዛኢ ሰዓረ መኮንን ሲገለው ጥይት ድምፅ ሲሰማ ምንድን ነው ያደረገው? ጠባቂው እየሮጠ ሲመጣ ጀነራል ገዛኢ አምልጦ ውጪ ለሚጠብቁ ጸጥታ ጋር ሊቀላቀል ሲሄድ ጠብ አደረገው። ከዛ የጥይት ተኩስ ተናወጠ። እንግዲህ ጠባቂው አሁንም ቢሆን ተመቶ ሆስፒታል ላይ ያለው። ይሄንን ትክክለኛ መረጃ ለምንድን ነው ለህዝብ ያላቀረባቸው? Okay፣ እዚህ ጋር ይሄ ሲሆን ሌላ ደግሞ የተደረገ ነገር አለ። እዚህ ጋር ከዚህ ጋር ከተደረገ በኋላ ሌላ ኃይል ደግሞ ሌላ squad ደግሞ ያደረገ ነገር አለ። ሌላ squad ምንድን ነው ያደርገው? ሌላ squad ጀነራል ሰዓረ መኮንን ከተገደለ በኋላ የመከላከያ ሰራዊት የሬዲዮ ግንኙነት ዋና ማዕከል ላይ ያነጣጠረ ጥቃት ለመፈጸም የተንቀሳቀሰ ኃይል በመንግስት ኃይሎች በቁጥጥር ስር በደቂቃ ውስጥ ውሏል። መከላከያ ሰራዊት የሬዲዮ ግንኙነት ለመቆጣጠር፣ የብሔራዊ መረጃና ደህንነት ቢሮ ለመቆጣጠር የሄደ አካልም አለ። እነዚህ ሁላ ቁጥጥር ስር ውለዋል። ቁጥጥር ስር የዋሉት በጣም ብዙ ሰው ሆኗል። ቁጥራቸው የማይታወቅ። Okay፣ ይሄንን ነገር የለውጥ ኃይሉ አከሸፈው፣ አክሽፎታል። ይሄንን ነገር ቁጥጥር ስር ከዋለ በኋላ እንግዲህ የመፈንቅለ መንግስቱ ወደ ባህር ዳር ወሰደው። ምክንያቱም ስጋት አለዋ። እዚህ ጋር ነው እንግዲህ ምንድን ስጋቱ ምንድን ነው? የዶክተር አብይ አማራ ክልል ላይ ልዩ ኃይል የተፈጠረው ለሊቀ ጅኒ ኦነግም ለሊቀ ሴጣን ወያኔም ለሁሉም ያስፈራል። ይሄ ነው። ይሄ ሲሆን ማዕከላቸው ክፍተት ነበር። ማን ነው አስቸኳይ ስብሰባ እንዲቀመጡ ለአዴፓ የሰጠው? ይሄ ነው ጥያቄ ምልክት። እንቆቅልሹ እኛ የውላችሁ ይሄንን እንቆቅልሽ መቼም ቢሆን እንፈተዋለን። የጊዜ ጉዳይ ነው እንጂ፣ የጊዜ ጉዳይ ነው እንጂ ማነው ትዕዛዝ ሰጠው? ማነው ይሄንን ትዕዛዝ የሰጠው? ማነው በ11 ሰዓት ምሽት ላይ የተቀመጠው? እኛውን በግምት አንናገርም። የቅቤ ግምት አይደለም የምንናገረው። ኮንክሪት የሆነ መረጃ ይዘን ማነው ትዕዛዝ ሰጠው? ማነው የተቀመጠው? ማነው 11 ሰዓት ላይ አስቸኳይ ስብሰባ ተቀምጠው? ማነው ከስልጣን ይውረድ የሚለውን ትዕዛዝ ያስቀመጠው? ማነው ለጀነራል አሳምነው ጽጌስ ሊይዙ ነው የመጡት፣ ሊገሉ ነው ብሎ በጣም ብዙ ነገሮች አሉ። ውስብስብ የሆነ እዛ ጋር ያልተመለሰ አለ። Okay፣ ወደዚህ እንመለስ። ከእንደገና ወደዚህ ስንመለስ እንግዲህ እዚህ ጋር የዕለቱ ዛቻ ደግሞ ወደ ዕለቱ ዛቻ እንሂድ እስቲ። ሰኔ እዛው ቅዳሜ ቀን የሰማዕታት ቀን ደብረ ጽዮን፣ የዕለቱ ደብረ ጽዮን፣ የዕለቱ ደብረ ዛቻ፣ ፉከራ፣ ድንፋታ ምን ተማምኖ ነበር ደብረ ጽዮን እንደዛ ሲፎክር የነበረው? ከዚህ በኋላ ስብሰባ አንሄድም፣ ከዚህ በኋላ እርምጃ ነው የምንወስደው። ወይኔ አንዳንዴ በእናት ጀግና ጀነራል አሳምነው ጽጌ በማየውን ነገር እኮ ነው ይህ ጀግና መስዋዕት ያስከፈላችሁ። አንዳንዴ ስንት ወይም እኔ ሀቅ ነው እኔ እንትን የሚለኝ ለሀቅ ነው የምቆመው። ይሄ ሰውዬ የተከፈለው መስዋዕትነት እነ ዶክተር አምባቸው ሁሉም ሁሉም በጣም እንትን ይላል። በጣም እውነቴን ነው የምልህ መከፈል የሌለበት መስዋዕትነት ነው። በጣም የሚያበሳጭ ነገር ነው። ብቻ ግን okay፣ የዕለቱ የደብረ ጽዮን ዛቻ ፉከራና ድንፋታ ምን ነበር? ከዚህ በኋላ ሰልፍ አንሄድም፣ ከዚህ በኋላ ሁሉም ትግራዋን ወደ እርምጃ መሄድ አለበት ብሎ ያ ሁላ ሲናገር፣ okay፣ የአስመላሽ ወልደስላሴ ሮመዳን ፍቺ ሰዓት ላይ ሮመዳን ሊፈታ ደብረ እንትን አስመላሽ ወልደስላሴ ያ ሁላ ፉከራ፣ ያ ሁላ ድንፋታው፣ ህገ መንግስት ህገ መንግስት ይላል። ህገ መንግስት አባቴ ይጥፋና ህገ መንግስት ማለት ደብረ እንትን ዶክተር አረጋዊን አደባባይ ላይ የሚያስቀጠቅጥ የእናንተ ህገ መንግስት፣ የእናንተ ህገ መንግስት ማለት የዶክተር አረጋዊ በርሄን መኪና ገነጣጥሎ የሚወስደው የህገ መንግስት ማለት የእናንተ ህገ መንግስት የዶክተር አረጋዊ በርሄን ሹፌር በመርዝ አጠጥቶ ሆስፒታል የሚያስተኛ ነው። ውሾች፣ ወራዶች እናንተ ናችሁ ህገ መንግስት የምታውቁት። Okay፣ ግድ የለም፣ እኛ ብዙ ነገር እነግራችኋለን። እኛ ሁሉ ነገር የማጣራቱ አቅም አለን። Okay፣ እዚህ ጋር አሁንም የሞንጀሪኖ የቀብር ላይ እንግዲህ ሞንጀሪኖ ደግሞ አማራና ትግሬን ለማጋጨት የተጠቀመችው ድራማ፣ እቺ ደግሞ አማራና ኦሮሞን ለማጋጨት ጀነራል አሳምነው ጽጌ ደርግ ነው ምህረት አድርገንለት የለቀቅ ነው መልሰው ገደለን። ሂዱ ግደሉታ። ጀነራል አባውን የእንትን ምን እንትን ጀነራል አበባው ሚሌኒየም አዳራሽ ላይ ምንድን ነው ያላችሁ? ያበጠው ይፈንዳ ብሎ፣ ያበጠው ይፈንዳ ብሎ ምንድን ነው ያላችሁ? አታስታውሱም እንዴ? ገደላችሁት አይደል? ጀነራል ሰዓረ መኮንን ስላሴ ቤተክርስቲያን መቀበር ያለበት የሀገሪቷ ከፍተኛ ባለስልጣንና ታዋቂ ሰዎች ስላሴ ቤተክርስቲያን የሚቀበሩት መቀሌ ላይ ካልመጣ ብላችሁ ያ ሁላ ዲስኩሯችሁ ምን አላችሁ? ጀነራል አበባው እያነበበ ጀነራል አበባው ሊቀ ሰይጣን ወያኔ አንተ ከሃዲ ከሃዲ እያለ እኔ ከሃዲም ብትሉኝም ምን ብትሉኝም ኢትዮጵያዊ ነኝ፣ ከፈለገ ቤተሰቤ ይበተን እንጂ ብሎ ያ ጀግና ጀነራል ሰዓረ መኮንን እንደዚህ እኮ ነው ያላችሁ። መጨረሻ ላይ ገላችሁት፣ ሬሳ ተቀበላችሁ። መጨረሻ ላይ እናንተ ግን ብልጠታችሁ አንድ ነገር አለ።
ሊቀ ስልጣን ወያኔ ሁለቱም ሬሳ ትግራይ ላይ እንዳይነጣጠል፣ ትግራይ ላይ በቃ አንድ ላይ የትግራይ ህዝብ እንዳይከፋፈል፣ የትግራይ ህዝብ እንዳይከፋፈል፣ ከእንደገና ሰዓረ መኮንን መቀበር ያለበት ሁለቱም ጀነራሎች ስላሴ ቤተክርስቲያን ሆነው እናንተ የትግራይ ህዝብ እንዳይከፋፈል ይሄ መረጃ ከወጣ የትግራይ ህዝብ እንደሚከፋፈል ስለምታውቁ ምን አደረጋችሁ? ኑ ሬሳውን ትግራይ ላይ እንቅበረው። እሺ ቀበራችሁት። እናንተ ገላችሁ፣ እናንተ ወገደላችሁ፣ ቀበራችሁት። ደስ አላችሁ። እናንተ እኮ ማለት ገላችሁ ድሮም ነው ሀዘን መቀመጥ ነው። ደስ አላችሁ። ደግነቱ ጀነራል አበባው እዛኑ ቀን ያበጠ ይፈንዳ ብሎ ነግሯችሁ ነበር። ዳርዳሩ ቀበራችሁት። እናንተው በ setup ገላ ያስገድላችሁ። ለነገሩ እናንተ የምታርጉ ሰኔ 16 የዛሬ ዓመት ዶክተር አብይ ለመግደል ከእንደገና ገለነው አላችሁ። በአመቱ ሰኔ 16 በአመቱ እኛ ጀግና ነን። እኛ ወዲ ትግራይ፣ እኛ ወዲ ወያኔ፣ አነ ወያኔ፣ አነ ጀግናይ፣ አነ ጀግናይ መጺው መጺው ለማለት ነበር። ማልሆነልህም። መጨረሻ ላይ እነ ሰዓረ መኮንን ነፍስ አስቀጠፍክ፣ ሁሉንም ነፍስ አስቀጠፍክ። እናንተ እኮ ማለት ይሄ ናችሁ። ግን እዚህ ጋር የሚገርመው አሁንም እሺ okay፣ ወደዚህ ጋር እንመለስ። እዚህ ጋር አሁንም መናገር ያለብን ነገር አለ። ጀነራል ሰዓረ መኮንን ከተገደለ በኋላ የመከላከያ ሰራዊት የሬዲዮ ግንኙነት ዋና ማዕከል ያነጣጠረ በቡድን ቡድን ተጠቅሞ ነበር። አዲስ አበባ ላይ የኢትዮጵያ ቴሌቪዥን የሚቆጣጠር፣ የኢትዮጵያ ሬዲዮ ጣቢያ የሚቆጣጠር፣ ቤተ መንግስቱ የሚሄድ ይሄ ሁላ በቡድን ተከፋፍሎ ይሄ ሁላ ሲሰራ ምን አባታችሁ ትሰሩ ነበር? አጠና ድርድራዎች okay። እንደ መጨረሻ ላይ ተንደፋድፋችሁ ምንም ቢሆን ሪፐብሊካኑ ህገ መንግስቱን እንትን መፈንቅለ መንግስቱን አክሽፎታል። እናንተ ግን ድሃው ምስኪኑን የአማራ ህዝብ ላይ ድሃውን ምስኪኑን የአማራ ህዝብን ለማንበርከክ አማራ ላይ ደፈደፋችሁት። አማራው ላይ ምስኪኑ ምስኪኑ ወገኔ ገባ ምን ያርግ ምን ይሁንል ገባ ከጫፍ እስከ ጫፍ ደገፈ። ከጫፍ እስከ ጫፍ ደገፈ። ኦሮሞ ሳይደግፈ ከጫፍ እስከ ጫፍ ደገፈ። ትግሬው ሳይደግፈ ከጫፍ እስከ ጫፍ ደገፈ። ደቡቡ ሳይደግፈ ከጫፍ እስከ ጫፍ ደገፈ። ጋምቤላው፣ ቤኒሻንጉሉ ሳይደግፈ የበላችሁበት ወጪ ሰባሪዎች እናንተ ይሄ ናችሁ። ገባችሁ? እነሱ ላይ ነው ሂዳችሁ ዘፈዘፋችሁ። ይሄ ነው እውነቱ። ይሄ ሲሆን እንግዲህ ወደደም ጠላም ወደዳችሁም ጠላችሁም ጀነራል ሰዓረ መኮንን የገደለው ጀነራል ገዛኢ መሆኑን እንግዲህ እኛ ባለን መረጃ ይሄ ነገር ነው። ይሄ ነገር ደግሞ ማለት ይኸውላችሁ እነ ቶሎሳ ተናገሩ ምን አለ በሉኝ፣ እቺ መረጃ መውጣት አይቀርም። እውነት መቼም ቢሆን መውጣት አይቀርም። እኛ ኢንተርኔት በሌለበት ምንም ኤኬሌ ኤኬሌ ብለን የማናገረው ትላንትና ደግሞ እንውጣል። ዛሬ ኢንተርኔት ስለከፈታችሁና መረጃ ስላገኘ ትክክለኛ መረጃ ሚዲያዎችም እኛም ሁላችንም መረጃ አልነበረንም። 5 ቀን ሙሉ ሁላችንም መረጃ የለንም። ምን ለምን እንወሻሻለን? ኢንተርኔት በሌለበት ኢንተርኔት ማለት በተለያየ ቴክኖሎጂ እንትን መረጃ ታመጣለህ። አሁን ግን ኢንተርኔት ከተለቀቀ በኋላ የተለያዩ መረጃዎች ያገኛሉ። መረጃ በሌለበት ዝም ብለን በግምት ቅቤ አስቀምጠን አንገምት፣ ቅቤ አይገመት። መረጃ የለንም ነበር ሁላችንም። ይሄንን ነው እኛ የምንናገረው። Okay፣ እዚህ ጋር ይሄን ካል okay፣ የመከላከያ ሚኒስቴር ይቅርታ፣ እንግዲህ የመከላከያ ሰራዊት ሬዲዮ ግንኙነት ይሄንን ቦታ ዋና ማዕከል እንግዲህ የመከላከያ ሰራዊት የሬዲዮ ግንኙነት ዋና ማዕከል ላይ ያነጣጠረ ጥቃት ለመፈጸምና ለመቆጣጠር ሲሄዱ እነዚህ የያዛችሁ ሰዎች የተያዙት እንዳለ ያለምንም ቅድመ ሁኔታ ለህዝብ አሳውቁ። ይሄ ነው። ሁለተኛ መናገር አለብን ለለውጥ አይለኝ የሚለው እናንተ ላይ የተደረገው መፈንቅለ መንግስት ሙከራ እኛ ብቻ አይደለንም ይሄን ነገር እያወጣ ያለው። የኤርትራ ሬዲዮቹን ሂዱና ስሙ። እኛ ብቻ እኮ አይደለንም። እኛ እንደውም በተለያየ ነገር ነው። ሂዱና የኤርትራ ሬዲዮ ጣቢያ ሂዱና ስሙ እንዴት እንደተቀነባበረ። በትግርኛ ስለሚያስተላልፉ ላይገባችሁ ይችላል። የኤርትራ ሬዲዮች ላይገባችሁ ይችላል። ይህንን ሴራ በጣም ልዩነት የለውም ከኛ የምንናገረው ጋር። እኛ exactly ቦታው ላይ እንዴት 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 እንደተደረገ ነው ምን እየተናገረ ነው። እነሱ ግን ይሄ ነገር እዛ እንደተደረገ በትግርኛ ቁልጭ አድርጎ ነግሮታል። ሂዱና የኤርትራ የምንድን ነው የኤርትራ ሬዲዮ ይሄን ነገር ትላንትና በጣም በብዛት እንትን እነሱም ስንት ሲያስጫወት ነበር።
ይህንን ነው። ስለዚህ የኤርትራ ሬዲዮ ጣቢያ የመንትን የመከላከያ ሰራዊት የሬዲዮ ግንኙነት ዋና ማዕከል ላይ ያነጣጠረ ይሄን ሁላ ስላልተናገሩ ነው። ብሔራዊ መረጃ ላይ ያነጣጠረ target ስላልተናገሩ ነው። የቤተ መንግስቱ ላይ እያንዳንዱ squad squad ነበር። ሰኔ 15 ላይ አዲስ አበባ ከተማ ላይ squad squad ነበር። አርቲቪ እኔ no ትላንትና የሆነ ሬዲዮ ተናግረዋል። የምን ሬዲዮ እንደሆነ አላወቅኩትም። I think ቆይ እስኪ ይሄ እዚህ የሆነ ቦታ ይዤዋለሁ መሰለኝ። ቆይ እስኪ እዚህ ጋር ለመፈለግ ለማስረጃ ያክል ነው እኮ ነው። እነሱ ይሄን በጣም ብዙ ጥቃቱን እንትን አለው። ወዲ ጣባ የሚባለው ቁጭ አድርጎ እንትን ብለዋል በትግርኛ። ወዲ ጣባ በደንብ ያልገለጸው ወዲ ጣባ፣ አዎ፣ ወዲ ጣባ ያልገለጸው መከላከያ ላይ የተደረገውን፣ ብሔራዊ መረጃ ላይ የታቀደውን squad ኦቹን፣ ቤተ መንግስት የሚገባ squad ኦቹን ይሄንን ያልተናገረው እንጂ የሳራ መኮንንና ሳራ መኮንን እንትን ጀነራል ገዛኢ እንደገደለው ቁልጭ አድርጎ ተናግሯል። ወዲ ጣባ መስማት ትችላላችሁ። ይሄንን ነው። Okay፣ እዚህ ጋር ይሄን ከተናገር እንግዲህ ጀነራል ገዛኢ ወንድሜ፣ አንተ የሊቀ ሰይጣን ወያኔ ተልእኮ ተቀብለህ ቀጥታ ሳረ መኮንንን እንድትገል ትዕዛዝ በሰጠ መሰረት ይሄ ትዕዛዝ መጨረሻ ለአንተንም ቀጠፈ። ደግነቱ በጣም የሚያሳዝነው ነገር ምንድን ነው የሚያሳዝነው መሰላችሁ? የሚያሳዝነው ነገር የሊቀ ሰይጣን ወያኔ ብልጠት ሁለቱንም ገለው የትግራይ ህዝብ መከፋፈል ስለማይፈልጉ ሁለቱንም ሬሳ አምጣልኝ ነው ያሉት። ሊቀ ሰይጣን ሬሳውን በተአምር ዋይ መቀሌ ይቀበር። እሺ እንዴት መቀሌ ይቀበር? ለምን? እናንተ ናቸው እንዲገደሉ ይህን ሴራ የሰራችሁ። ስለዚህ ምን አደረጋችሁ? የትግራይ ህዝብን በፖለቲካ ተጠቀማችሁበት። የትግራይ ህዝብን አንድ ያደረጋችሁ አገዳላችሁ። ወይኔ እናንተ እንደናንተ አይነት በምድር ላይ እውነትም እናንተ እኛ እኮ የምንሰራው ሞሳድ እንኳን አይሰራውም። ትክክል ነው ስትሉ የነበሩት ትክክል ናችሁ። ምን እናንተ እውነትን ነው፣ እውነታችን ነው። Okay፣ ይህን ስልጣን እንግዲህ ሊቀ ሰይጣን ወያኔ ሁለቱንም ገሎ መከፋፈል ስለማይፈልግ ተጠቀመበት። ሁለቱንም እኮ የገደለው። Imagine ሳራ መኮንንን ጀነራል ገዛኢ ገለው መፈንቅለ መንግስቱ ቢሳካ ምን ይልም ነበር? ዋይ ኣታ ወያኔ እንትን ሰኔ 16 ላይ የግድያ ሙከራ፣ የዛሬ ዓመት ሰኔ 16 ላይ የግድያ ሙከራ ዶክተር አብይ ያደረግንብህን በአመታችን በዛችው ቀን በአመታችን ከስልጣን ላይ ልናወርድ ዝግጅታችንን ጨርሰናል ብሎ ለመፎክር ነበር። ዋይ ኣታ ኣታ ኣነ ወያኔ፣ ኣነ ወያኔ፣ ኣነ ወያኔ፣ ኣነ ጀግናይ ልትል ነበር። ምን ዋጋ አለው አንተ ጀግና? እናንተን ብሎ ጀግኖች ኣነ ወያኔ፣ ኣነ ጀግናይ። ኧረ ኧረ መጨረሻ ላይ ያው የእናንተ ሞሳድነት ውሽ ውሃ በላው። ሰኔ 16 ነበራል የዛሬ ዓመት የቦምቡ የግድያ ሙከራው። ከእንደገና ሰኔ 15 ነበር እንግዲህ ምሽት ላይ እና በሰኔ 16 በአመቱ ነበር ይሄንን target ለማስቀመጥ። Okay፣ ግን የሚያሳዝን እኔ የዶክተር አብይ በጣም እዚህ ጋር የኢትዮጵያ ሕዝብ እኮ ይደግፍ ነበር። ይህንን ግልጽ ብትናገርና ያም ወደ አማራ መፈንቅለ መንግስቱን ወደ አማራ ባትወስደውና የአማራ ሕዝብ ላይ ያ ታሪክ ቢሰራ የኢትዮጵያ ሕዝብ ፍንቅል ብሎ ይደግፍ ነበር። አንተ ግን የመፈንቅለ መንግስቱን ታሪክና ታሪክ ወደ ባህር ዳር ወሰድከው። ይሄ ነው እኮ ያንተ ስህተት። ዶክተር አምባቸውና ጀነራል አሳምነው ጽጌ መካከል ትንሽ ክፍተት ነው፣ ጓዳዊ ክፍተት፣ በጣም ትንሽ ክፍተት። አንዳንዱ ወጥቶ ሲዘባርቅ፣ አንዳንዱ ወጥቶ አንተ ማለት የአእምሮ በሽተኛ ነህ የምትለው ታሳዝናለህ። ምን ነው ወንድሜ፣ ምን አለ? እኔ እኮ ቀሪ ህይወቴን ለአማራ ልኑር እኮ ነው ያለው ጀነራል አሳምነው ጽጌ። ጀነራል አሳምነው ጽጌ ማለት ጀነራል አሳምነው ጽጌ ወንድሙን መቼም ቢሆን የመግደል ፍላጎቱም አቅሙም ፍላጎቱም አይወስንም። ግን ምን ነው የኔ ወንድም ጀነራል ሁላቸውንም ነፍስ ይማር። እኔ ሁላቸውም የተሰዉት ለአማራ ነው የተሰዉት። ሁላቸውም አስተሳሰባቸው ቢለይም ሁላቸውም ክፍተት ቢኖርበትም ለአማራ ሕዝብ ነው የተሰዉት። ለአማራና ለኢትዮጵያ ሕዝብ ነው የተሰዉት። ዶክተር አምባቸውም፣ ጀነራል አሳምነው ጽጌም፣ እዘዝ ዋሴም፣ ማና እንትን ማና ያለው ነው፣ ማን ነው? ኧረ ስሙን ረሳሁት። ኧረ በስመ አብ ውይ ኧረ ስሙን ረሳው። ኧረ ስሙን አንዴ ቶሎ በሉ፣ አንዴ እንዳለይ መለያየት ስላለብን ነው። ይኸውላችሁ ጀነራል አሳምነው ጽጌም፣ እዘዝ ዋሴም፣ ዶክተር አምባቸውም፣ ማን ነው አንደኛው? ምግባሩ ከበደም፣ ምግባሩ ከበደ፣ ሁላቸውም ለአማራነት ነው፣ ለአማራነትና ለኢትዮጵያዊነት ነው የተሰዉት። ሁላቸውም ለኢትዮጵያና ለአማራ ነው የተሰዉት። ስለዚህ ምግባሩ ከበደም፣ ጀነራል አሳምነው ጽጌም፣ ዶክተር አምባቸው ሁላቸውም ነፍስ ይማር። እነሱ የተሰዉት ለኢትዮጵያኖች ናቸው። እነሱ ላይ ማለት ነው። እነሱ ላይ የፌዴራል መንግስት ራሱ ላይ የተደረገውን መፈንቅለ መንግስት ካሸከሸፈው ምን ባለ በኋላ ወደዛ መውሰዱ በጣም ያሳዝናል። ስለዚህ ምግባሩ ከበደ፣ ዶክተር አምባቸው፣ ጀነራል አሳምነው ጽጌ፣ እዘዝ ዋሴ ሁላችሁም የተሰዋችሁት ለኢትዮጵያና ለአማራ ሕዝብ ነው። እና ይኸውልህ ነፍስ ይማር። እናንተ በህይወት አላችሁ። ሁሌ ታሪክ ያስታውሳችኋል። ታሪክ ሁሌ እናንተን ያስታውሳል። ሁሌም በልባችን ውስጥ ትኖራላችሁ። ሁሌም በልባችን ውስጥ ትኖራላችሁ። ስለዚህ ከዚህ በኋላ እኛ መስማት የማንፈልገው ይሄ የባህር ዳር እንትን መፈንቅለ መንግስት የሚለው መስማት አንፈልግም። ሁለተኛ ጀነራል አሳምነው ጽጌ ስም ማጥፋት ከዚህ በኋላ አንፈልግም። ያመናል። እውነት እየወጣች ነው። እውነት አለን። በጣም ሁላችሁ ሰርስረን ይገባናለን። ይሄንን ነው ምለው። እንግዲህ ይሄንን ብለን እንግዲህ ይሄንን ነው የምንለው ወገኖቼ። እኔ እያመመኝ ነው የምናገረው። ገባችሁ? ሀቅ ያንገበግበኛል፣ ያርገፈግፈኛል። ሀቅ ማለት እምባይ እንዲተናነቀኝ ያደርጋል። እኔ ማንም ሰው ስለዚህ እባክህ እባክህ የአእምሮ በሽተኛ ብለህ እንደ ዶክተር ራስህን እንደ ዶክተር የቆጠርከው አንተ ደግሞ እስቲ ረፍ እስቲ። ኧረ እባክህ እኔ ስም አልጠራም። ኧረ እባክህ እንደው አንዳንዴ ኧረ እባክህ እባክህ ኧረ እባክህ እባክህ። ስለዚህ ማን ነው ጀነራል አሳምነው ጽጌ ቀሪ ህይወቴን ለአማራ ሊኖር? ኧረ እባክህ እባክህ አንተ ተው፣ ኧረ ተለመን፣ ኧረ እንደው አሰባ ይሁን እንደው ስትናገርም እንደዛ እንትን በል። ኧረ ግድ የለህም። ይሄንን ነው የምልህ። እኔ አንተን ስም አንስቼ አንተን እንትን ለማለት አልፈልግም። እኔ አንተን ስም አንስቼ እንትን ማለት አልፈልግም። ስለዚህ እባክህን እባክህን ከዚህ በኋላ እንደዚህ ያን ነገር አትናገር። በቃ አስተዋይ ሁን። በቃ ተው እንዴ! የሞተ ህዝብ ላይ የሞተ ጀግና ላይ አትፈራረቅበት። አስተዋይ ሁን። በቃ የተደረገው ነገር እናውቃለን። ተው በቃ ተው። እኛ ሌላ ህመም ደግሞ ታሳምመን። ስለዚህ እኛው ብዙ ጊዜ ችግር ላይ ተነባናቅም በሌ የተባልከውን እያልክ ተው ተው፣ አታሳምም። ተው ስትባል ተው በቃ ተለመን። እሺ ይሄንን ነው የምንለው። እኔ ስምህን አላነሳም። እኔ ስም አንተን ማንሳት አልፈልግም። ገባ? ግድ የለህም። እኔ አሁን ስም ማንሳት ስለማልፈልግ ነው። Okay፣ እዚህ ላይ እንውጣና እንግዲህ የመፈንቅለ መንግስቱ ላይ እንውጣና ሁለተኛ አጀንዳ ላይ እንግባ። ሁለተኛ አጀንዳና ሁለተኛ መረጃ እንግባ። ሁለተኛ መረጃ okay፣ የአዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ ነገ ጠዋት የሚጀመር መሆኑ፣ በስብሰባው ላይ ከዚህ ጉዳይ ጋር በተያያዘ በአማራ ሕዝብ ላይ በመከላከያ ሰራዊት የሚፈጸመው ጥቃት በአስቸኳይ እንዲቆም ማድረግ የሚገባ መሆኑ። እናንተ ነገ ስብሰባ ታደርጋላችሁ፣ ነግረናቸዋል። ሁሉንም ድራማ የዝንብ ሸውራራ እናውቃለን። ነገ አስቸኳይ ስብሰባ እንደምታደርጉ መረጃ ደርሶናል። ስለዚህ የአዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ ነገ ጠዋት የሚጀመር መሆኑ፣ በስብሰባው ላይ ከዚህ ጉዳይ ጋር በተያያዘ በአማራ ሕዝብ ላይ በመከላከያ ሰራዊት የሚፈጸመው ጥቃት በአስቸኳይ እንዲቆም ማድረግ የሚገባ መሆኑ፣ እዚህ ጋር አንድ አቋም በመያዝ የአዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ ነገ የሚቀመጠው የመከላከያ ሰራዊት ያለምንም ቅድመ ሁኔታ የአማራን ሕዝብ አንገቱን የሚያስደፋና እያንዳንዱን እየቆመ የሚፈትሸው እያንዳንዱ መሳሪያ ለማስፈታት የሚያደርገው ነገር በአንድ አቋም ልታየው አንድ አይነት አቋም በመውሰድ የኮማንድ ፖስት የተቋቋመው በዚህ ጉዳይ ላይ የራሳቸው አቋም በመውሰድ ይሄንን ማድረግ አለበት። ሁለተኛ ከቻላችሁ የአማራ ህዝብ ራሱ ማለት የራሱን ጸጥታ መጠበቅ የሚችል ነው። ስለዚህ መከላከያ ሰራዊት ኮማንድ ፖስቱ ይውጣ። የአማራ ህዝብ ራሱን በራሱ መጠበቅ ይችላል። ስለዚህ ራሱን መጠበቅ የሚችል ህዝብ ነው። ራሱን ማረጋጋት የሚችል ህዝብ ነው። ብዙ አደጋዎችን አልፈዋል። የአማራ ህዝብ ብዙ አደጋዎችን አልፈዋል። ከዚህ የበለጠ አደጋ ማለፍ ይችላል። ስለዚህ መከላከያ ሰራዊት ኮማንድ ፖስት ይውጣና ራሳችሁ በቁጥጥራችሁ አድርጉና ህዝቡን አረጋጉት። ይሄንን ነው የምንላችሁ። ይሄንን ስንላችሁ ነገ ስብሰባ እንደምትቀመጡ በስነ ስርዓት በእርግጠኝነት እናውቃለን።
ይህንን ስነግራችሁ የእናንተ ምስጢር አስቀድመ መናገር አለ። ገባችሁ? እውነታውን ነገር ነግረናችሁ አንድ አቋም አንድ ወጥ ልትይዙ ነው። ስማ፣ እዚህ ጋር እንደው ዩቱብ ላይ 1900 ሰው እየተከታተለ ነው። እዚህ ውስጥ እኮ አላችሁ 1900 ውስጥ 1900 እዚህ live ላይ የላችሁ አላችሁ። የአዴፓዎች ኢንተርኔት ተከፍተዋል፣ ትሰማላችሁ። እውነታው ይሄ ነው። እዚህ ጋር አሁን ለምሳሌ 850 ሰው ነው ፌስቡክ ላይ ደግሞ አለው የላችሁ። ያ ማለት እኮ ድረስ ስትደመሩ 3000 ሰው አለ ማለት እኮ ነው። ገባችሁ? እዚህ ላይ እንትን አለ 800 ምናምን ሰው አላችሁ እዚህ ላይ ሁላችሁ። ስለዚህ የዚህ ህዝብ መከራ ለማቆም መከላከያ ሰራዊት ኮማንድ ፖስቱ ይልቀቅና ይውጣ። የአማራ ህዝብ ራሱን ጸጥታ እንትን ራሱ ማለት ይችላል። ይሄንን ነው የምለው። ወደ ሶስተኛ አጀንዳ እንሂድ። ሶስተኛ አጀንዳ እዚህ ጋር ሁላችንም እንዳትናደዱ ወገኖች፣ የመጣው ነገር ሂደዋል። የሁላችሁ ወገኖች እዚህ ሶስተኛ አጀንዳ ላይ ስንናገር በጣም እንትን ሆድ የሚብሳችሁ አለ፣ ሆድ አይባሳችሁ። ሁላችሁ የእናንተ ሞት የእኛ ሞት ነው። የእናንተ ለቅሶ የእኛ ለቅሶ ነው። የእናንተ ህመም የእኛ ህመም ነው። ስለዚህ ይሄ ሶስተኛ አጀንዳ sensitive ነው። Sensitive ቢሆንም ወገኖቼ የአማራ ህዝብ እናንተ ስሞቱ ከኛ ጋር ከእናንተ ጋር ለመሞት እኛ ዝግጁ ነን። የእናንተ ለቅሶ የእኛ ለቅሶ ነው። ስለዚህ እዚህ ጋር ይሄ ሶስተኛ አጀንዳ sensitive ቢሆንም እባካችሁ የመጣውን ነገር ከዚህ በኋላ ነገ እንዳይመጣ ለመከላከል ረጋ ብለን እንትን እንበል፣ ስሜት ውስጥ እንዳገቡ ይሄንን ነው የምንለው። ሶስተኛ፣ የጎንደር ፋኖ መሪ አስቻለውና ሌሎችም ላይ በመከላከያ ሰራዊት የተፈጸመው ግድያ የማይገባና አሳዛኝ መሆኑ ለሁላችሁም ነፍስ ይማር ብለናል። ግፍ የወለዱ ትውልዶች። የፋኖ መሪ የደቡብ ጎንደሩ ተወላጅ አስቻለው ወይም በቅጽል ስሙ ገብርዬ ትናንትና በመከላከያ ኃይል ጉና ላይ መገደሉ ችግሩን የሚያባብሰው መሆኑ ያሳዝናል። ከአስቻለው ጋር የነበሩት የፋኖ ወጣቶች ሁሉም ተገድለዋል። Okay፣ እዚህ ጋር አሁን የምነግራችሁ የአማራ ህዝቦች የሆነው ሆኗል። ስለዚህ ምንድን ነው ነገ እንደዚያ ነገር እንዳይፈጸም ማድረግ ያለብን የመከላከያ ሰራዊት እባካችሁ እባካችሁ ወጣትን የፋኖ ወጣትን በመግደል ጀግንነት እንዳይመስል። ወንድ እናታችሁ ከወለደች እውነት እኔ የመከላከያ ሰራዊት ነኝ፣ እኔ የአገር ዳር ድንበር ጠባቂ ነኝ፣ ሂዳ መቀሌ ሂድ፣ ሂድና ጌታቸው ሰፋን ያዛ፣ ሂድና የመፈንቅለ መንግስት አዲስ አበባ ላይ እንትን ያለው ያቀነባበ ሂድና እነሱን አስፈታ። ሂድ እስቲ ወደ እነሱ። ምን አባክ እንትን አማራ ላይ ፊት ትላለህ? የምን አባክ አማራ ላይ ትምጥ ትላለህ? የምን አባክ ፋኖ ላይ ፊት ትላለህ? እስከ መቼ ድረስ ነው የአማራ ህዝብን አንገት እያስደፋ የምንኖሩት? ሂድ፣ ወንድ ከሆንክ የመከላከያ ሰው ነው። ሂዳ ሂድና መቀሌ ላይ አሳየና ጉልበትህን። በጣም ያሳዝናል። እዚህ ጋር ፋኖችን እያደናችሁ እያንዳንዱ እያደነ መሳሪያ ፍታ። እንዴት ነው መሳሪያ እንፈታለን? እኔም ፍታ ብትለኝ እፈታለሁ፣ እገዳደራለሁ፣ እገዳደራለሁ። ምክንያቱም የቀበሮ ሞት መሞትን አልፈልግም። የአንበሳ ሞት እሞታለሁ። ገባ? ይሄ ስለሆነ ይሄ ነገር የበለጠ ያባብሰዋል፣ ያባብሰዋል ማለት ይሄ እየሰማችሁ ነው። እውነት ወንድ ነኝ፣ እውነት ወንድ ነን ካላችሁ ሂዱ፣ ሂዱና መቀሌ ሂድ፣ ጌታቸው ሰፋን ያዝ። ሂድና ሂድ ተመለስና ሊቀጅኒ ኦነግን ላይ እርምጃ ውሰድ። አፍንጫ ስር ያለውን ሊቀጅኒ ኦነግ ላይ እርምጃ ውሰድ። ፋኖን በየቦታው ላይ እንትን ከመሯሯጥና እነሱ መሳሪያ ለማስፈታት መግደል። ሂዳ ሂድ ወለጋ፣ ሂድ ወለጋ፣ ወለጋ ግባ፣ ሂድና ሊቀጅኒ ኦነግን መሳሪያ አስፈታ። ውሾች ሁላችሁንም አይደለም እንትን ምለው እኔ እናንተ አዛዦችን እንጂ የመከላከያ ሰራዊት ወታደሩን አለ። ውሾች ሂዳ ሂድ ሂድ ወለጋ፣ እናንተ አዛዦች ሂድ ወለጋና ሊቀጅኒ ኦነግን መሳሪያ አስፈታ። ምን ያርግ የኔ የወጣቱ ትውልድ ራሱን ለመከላከል እዛ ጋር እያየ ነው። ሊቀ ጅኒ ሊቀ ሰይጣን ወያኔ ያ ሁላ የ80% መሳሪያ ይዞ አማራን ለማንበርከክ የወልቃይትና የራያ ጥያቄ እንዳያዝ ሂድና ሂድና ማለት እውነት መከላከያ ሰራዊት ሂድና ሊቀጅኒ ኦነግን መሳሪያ አስፈታው። ጫካ ይገባል፣ ሽምቅ ውጊያ እዋጋለሁ ብሎ ይገባል። ሂዳ እውነት ልብ ከሆናችሁ፣ እውነት ወንድ ከሆናችሁ እኔ መከላከያ ሰራዊት ወታደሩን አለ አዛዦቹን ነው የምናገረው እኔ አዛዦቹን። በዚህ አጋጣሚ ደግሞ የአማራ ልዩ ኃይል ከነዚህ ኮማንድ ፖስት ጋር በመተባበር እና የአማራ ገበሬም በዚህ ጋር በመተባበር እንደሚተባበረው እናንተም የታሪክ ተጠያቂ ናችሁ። የአማራ ገበሬም ተባባሪ የሆነ፣ የአማራ ልዩ ኃይልም ተባባሪ የሆነ፣ ወጣቱ ትውልድ ፋኖን እየፈለገ እያሳደነ የሚያስገድል፣ እናንተም ከታሪክ ተጠያቂነት አታመልጡ። ስለዚህ እውነት እውነት ካላችሁና ወንድ ነን ካላችሁ ሂድና ሊቀ ጅኒ ኦነግ ወለጋ ላይ ግባና እርምጃ ውሰድባ፣ እርምጃ ውሰድበት። እውነት ጉልበት አለን ኃይል አለን የምትሉ ከሆነ እልቂት መካዮለ እልቂትን እያከፋፈለ ነው። ሊቀ ሴጣን ወያኔ ላይ እርምጃ ውሰዳ፣ እርምጃ ውሰድ። እኛ እኮ ሰላም ነው የምንፈልገው። ሀገሪቷ ላይ የህግ የበላይነት እንዲሰፍን ነው የምንፈልገው። እውነት ካላችሁ ይሁን ገባችሁ? ሁላችሁም አላችሁ፣ እርግጠኛ ነኝ ሁላችሁም እዚህ ይላላችሁ። ዩቱብ ላይ 2000 ሰው የሚከታተል ሰው እናንተ መካከል ላይ ባለስልጣኑ፣ የመከላከያ ሰራዊት አዛዦቹም አሉ። እርግጠኛ ሆኜ እነግራቸዋለሁ። እዚህ ውስጥ 2000 ሰው ውስጥ 2000 ላይ በቀጥታ የሚከታተሉ ውስጥ እዚህ ውስጥ አሉ ሁሉ። እናንተ እዚህ ጋር 800 ሰው ያላችሁ እናንተ ተሳዳቢዎች ናችሁ። በእርግጥ እኔ እናንተ ፌስቡኮች አንድ 800 ሰው መግባታችሁ እናንተ ተሳዳቢዎች ናችሁ። ስለዚህ ይሄንን ነው የምንለው። ተውት፣ እንትን እንደዚህ ይሳደቡ፣ ካድሬዎች ናቸው እኮ። እና ከ2000 ሰው ውስጥ እንዳለ እንዲደግፍ ትፈልጋለህ እንዴ? ከ2000 ሰው ውስጥ ሰው እንዲደግፍ ትፈልጋለህ? አይደግፍም። ለምን? በጣም አደገኛ ነገር እኮ ነው የምናገረው። ስለዚህ እነዚህ አባቶቻቸውን እኮ ቅቤ እየቀባው አይደለም፣ ተዋቸው። አባቶቻቸው ቅቤ እየቀባው ነው እንዴ? እነሱ ባይሳደቡ ያባ እንዴ። ለነገሩ እኔ እንትን አጀንዳ ላይ አልቀበልም። Okay፣ አራተኛ አጀንዳ ላይ እንሂድ። አራተኛ አጀንዳ ላይ ልብ በል የኢትዮጵያ ሕዝብ ሆይ፣ አንድ ወር ሙሉ ስለፈልፍ የነበረ ጉዳይ ነው። በብሔራዊ መረጃና ደህንነት ቢሮ ላይ አንድ ወር ሙሉ ስለፈልፍ የነበረ ጉዳይ ነው ይሄ አጀንዳ የምናነሳው። ይሄም ቁጭ በለን እንትን ልበልና ወዲያውኑ ከዛ በኋላ እንዘጋላችኋለን። አራተኛ አጀንዳ የመጨረሻ ማለት አንድ ወር ሙሉ የደህንነት ተቋሙ ተዝረክርከዋል። አጠና ድርደራውን ያቁም። እዚህ ጋር አንድ ነገር ላንተ፣ አጠና ድርደራ የምንለው ትላንትና እነ ጎይቶም ካባ ድርደራ ናቸው። ገባ? ትላንትና እነ ጎይቶም ካባ ድርደራ ነበሩ። ዛሬ ላይ አጠና ድርደራ ነው ስንል፣ አጠና ድርደራ ነው ስል እኮ ወገኖቼ ዝም ብዬ እኮ አይደለም። እኔ ኢትዮጵያዊ ነኝ፣ ዘሬም ኢትዮጵያዊ ነው። እኔ በዘር ቆጠራ ከሆነ ኦሮሞ ነኝ። አጠና ድርደራ ላይ የመጣው እነ ቶልቻ ናቸው። እኔ እነ ቶልቻ አይደለም፣ እኔ ወደ እነሱ አይደለም። እኔ ኢትዮጵያዊ፣ ዘሬ ኢትዮጵያዊ ነው። ደሜ ብፈስ ኢትዮጵያዊ ነኝ። አረንጓዴ፣ ቢጫ፣ ቀይ ሁለመናም ኢትዮጵያዊ ነው። ይህ ሲሆን ትላንትና እነ ጎይቶም ካባ ድርደራ ከሆኑ ዛሬ ላይ አጠና ድርደራን አልቀበልም የምለው ወድጄ አይደለም። እውነታው ይሄው ነው። ይሄ ሲሆን ደግሞ ይሄው ዋጋ አስከፍለው ይሄንን ነው። ስለዚህ ይሄ ዋጋ አስከፈለውን ወሩን ሙሉ የተናገርነው ቁጭ አድርገን ምን አይነት ስህተት ነው እየተፈጸመ ያለውን አሁንም እንጠቁማቸው፣ አሁንም ማስተካከል ከቻሉ፣ ምክንያቱም አገሪቷ ወደ ለየለት ነገር እንድትሄድ ስለማንፈልግ ማለት አሁንም ለማስተካከል እንናገራለን፣ እንኮረኩማቸዋለን ስልህ በአግባቡ እየነገርናቸው እያስተማርናቸው የትላንትና ስህተታቸውን እናስተምራቸዋለን። ይሄን የምንናገረው ለሀቅና ሀቅ ነው። Okay፣ አንድ ወር ሙሉ የደህንነት ተቋሙ ተዝረክርከዋል፣ አጠና ድርደራውን ያቁም፣ ይታሰብበት ብለን ስንጨው የሚሰማ አካል ጠፍቶ ነበር። ጠፋ። ማነባቱ ይስማን። Okay፣ የደህንነት ተቋሙ ዝርክርክነት የውስጥ ችግሮች እንዲባባሱ ከማድረግ በላይ የሀገሪቱ ሰላም አስተማማኝ እንዳይሆን በር ከፍቷል። ይህንን ብለን ጮኸናል። ይሄ ነው አደጋ የመጣው። ይሄንን ስንል ማን ሰማን? መቼ ሰሚ ያገኘን? የተገደሉ ባለስልጣናት ነፍስ ይማር እያልን ለቤተሰቦቻቸው መጽናናትን እየተመኘን ይህ ሁሉ ጉድ ሲፈጸም የደህንነት ተቋሙ የማንን ጎፈሬ ሲያበጥር ነበር? የዘር ርካብ ነው። አጠና ድርደራ ነው። አጠና ድርደራ ነው። አንተ የፈለገ የሚጠላውን ሰው ላይ አደጋ ቢመጣበት አያገባውም። ይሄ ነው የተደረገው። ይሄንን ነው ስንቆጣ የነበር ነው። ይሄንን ነው ኡኡ ስንል የነበር ነው። ይሄንን ነው እኛ ስንነገር የነበረው። Okay፣ የደህንነት ተቋሙ መንዛዛትና ጠንካራ ስራዎችን አለመስራት አደጋዎች እንዲፈጠሩ ከማድረጉም በላይ ለውጭ ኃይሎች ለውስጥ ቦርባሪ እድል መስጠቱ አስተማማኝ የአስተዳደር የመፍትሄ አካላት እንዳይፈጠሩ አድርጓል። Okay፣ የደህንነት ተቋሙ መልፈስፈሱ አሁንም ለሌላ ችግሮች አቀባብሎ ከመስጠቱ በፊት ሊታሰብበት ይገባል። ይሄ ነው ጥያቄያችን። አሁንም ይሄንን አጀንዳ የምናነሳው አሁንም ቢሆን የደህንነት ተቋሙ መልፈስፈሱን አቁሞ ለሌላ ችግሮች አቀባብሎ ሀገሪቷን ህዝቧን አሳልፎ ከመስጠቱ በፊት በፍጥነት ያለምንም ቅድመ ሁኔታ ሊታሰብበት ይገባል። ይሄንን ነው፣ ለዚህ ነው ይሄን አጀንዳ ያነሳነው ወገኖቼ። እዚህ ጋር እንግዲህ በተጨማሪ ለጎረቤት አገሮች ሰላዮች ተቋም ከፍቶ ሰጥቶ ሀገርና ሕዝብን በውጥረትና በግርግር እያመሳት ስለሆነ ሊታሰብበት የሚገባ መሆኑ አሁንም በመፍትሄ ይኸውልህ ጨዌ ይኸውልህ ጩኸት አለን፣ ድምጻችን እናሰማለን። የሚሰማን ካለ ስሙን። የብሔራዊ መረጃና ደህንነት ቢሮ ከአጠና ድርደራ እያንዳንዱ እውቀት፣ ችሎታ፣ ክህሎት ባላቸው፣ አቅም ባላቸው ሰው ይኸውልህ ባለሙያዎች ከእንደገና ተቋሙ በዚህ ስር መግባት አለበት። እውቀት፣ ችሎታ፣ ክህሎት ያላቸው። ትናንትና የካባ ድርደራ ነበር የጎይቶ፣ ዛሬ የቶልቻ አጠና ድርደራ ነው። ይሄ ቆሞ እውቀት፣ ችሎታ፣ ክህሎት ባላቸው mix መደረግ አለበት። Mix መደረግ አለበት። ይሄ ሲሆን የሀገር ደህንነት አስቀድሞ መጠበቅ ይችላሉ። ይህ ሲሆን የሀገር ደህንነት ከፍተኛ የሚመጣውን አደጋ አስቀድሞ መከላከል ይችላሉ። ያለበለዚያ የአንድ አጠና ድርደራ ከሆነ ግን የሀገር ደህንነት ጉዳይ ላይ ለመከላከል አይሄዱም። ይሄ ስለሆነ ነው እንዲህ አይነት ችግር ነው በአማራ ክልል ላይ የተፈጠረውን አስቀድሞ መከላከል ይችል ነበር። በአማራ ክልል ላይ የተደረገውን የመፈንቅለ መንግስቱንም ይችል ነበር። ይሄ ሁላ ችግር የፈጠረው የእናንተ ዝርክርክነትና የአጠና ድርደራና እውቀት፣ ችሎታ፣ ክህሎት የላችሁም። እውቀት፣ ችሎታ፣ ክህሎት የለውም። የብሔራዊ መረጃና ደህንነት ቢሮ እንዴት ዝም ብሎ ተመርቆ ወጣ? ኢንሳ ስር ገባ፣ የተለያየ ትንሽ ኮርስ ወሰደ። ከዛ በኋላ በዘር እርካብና በአጠና ድርደራ ብቻ እዛ ተቋም ላይ ፈሰሰበት። ምን እንዴት አድርጎ ቴክኖሎጂ እንዴት አድርጎ እንትን ይበል? ትላንትና የነበሩት እውቀት ችሎታ ያላቸው በማንነታቸው የተባረሩ በማንነታቸው የተገፈተሩት እነሱ መልሳችሁ ትንሽ ኮርስ ሰጣችሁ ብትመልሱ ኖሮ ይሄ ሁላ ነገር አልመጣም። ትላንትና በማንነቱ የተባረረ አማራ አለ። ትላንትና በማንነቱ የተባረረ ኦሮሞ አለ። ትላንትና በማንነቱ ደቡቡ የተባረረ አለ። እነዚህ እውቀት፣ ችሎታ፣ ክህሎት አለት እነሱ መታቸው እዚህ ላይ ብጨምሩ ነው ይሄ ሁላ ነገር ባልተፈጠረ ነበር። ዛሬ ላይ የማንም ውርጋጥ ብየዋለሁ፣ ውርጋጥ ብያቸዋለሁ። ምንም ችሎታ ክህሎት የሌላቸው ዛሬ ላይ እኮ ይሄንን ነው እናንተ ለነገሩ ይሄን ሰሞን ቴሌን ተቆጣጥሮችታል። ቴሌ እናንተ ቤት ጭፈራ ነበር አሉ። በቃ ይሄንን ነው። ለማንኛውም መረጃውን በዚህ ጨርሰናል። Thank you so much። ኢትዮጵያ ለዘላለም ትኑር። እንግዲህ ሰዓረ መኮንን ማን እንደገደለው? ጀነራል ገዛኢ ገደለው። እንትን የሰዓረ መኮንን ጠባቂ ደግሞ ጀነራል ገዛኢን ገደለው። ይሄው ነው ታሪኩ። መፈንቅለ መንግስት ሲደረግ ነበር። እንግዲህ ነግሬያቸዋለሁ። እያንዳንዱ squad በየቦታው ላይ የገባበትን እንዴት አድርጎ መፈንቅለ መንግስት እኛማ ዋይ ሰኔ 16 የዛሬ ዓመት ለግድያ ሞከር ነው። እኛማ እኮ ጀግናይ ጀግናይ ወያኔ በአመታችን መጣን ለማለት ነበር። አልተሳካላችሁም። ስላልተሳካላችሁ እንግዲህ ከዚህ በኋላ አሁንም እናንተን እስከ መቼ ድረስ እያባበለ ይኖራል ብቻ ሳይሆን ከእናንተ ጋር የለውጥ ኃይሉ መግጠሙ የማይቀርለት ጣጣ መጥቶለታል። እናንተን ይኸውልህ ሊቀ ሰይጣን ወያኔ የለውጥ ኃይሉ መግጠሙ የማይቀርለት ነው። ከዚህ በኋላ ወደኋላ ቢያፈገፍግም አይቀርልም። ግን መሀል ላይ አማራ ወገኔ ላይ ጣትህን አቁም። አማራ ወገኔ መሳሪያ ማስፈታት ማለት በጣም ብዙ ዋጋ ያስከፍላል። ዋጋ የሚያስከፍለው ማለት የእግዚአብሔር ቁጣም ይመጣባቸዋል። የእግዚአብሔር ቁጣ የዚህ ህዝብ ነገር የእግዚአብሔር ቁጣም ይመጣባቸዋል። ስለዚህ እዚህ ይሄንን ህዝብ ያልያዘ መሪም ይሁን ባለስልጣንም ይሁን አማራን ያልያዘ ሁሌም ቢሆን እንደተዋረደና ሁሌም ቢሆን ስቃይ መከራ እንደተሸከመ ነው። ሁሌም ቢሆን ይዋረዳታል። ይህንን አስረግጬ እነግራቸዋለሁ። አማራ ህዝብን አክብሮ የሚያከብርህን ህዝብ አክብረ ያከበረህን ህዝብ ከእጅ ላይ አንስተን እንቁላል ማፍረስ ሳይሆን እያከበርከው ይቅርታ መጠየቅ የለውጥ ኃይሉ የመጨረሻ የአማራን ህዝብ አደባባይ ላይ ይቅርታ ጠይቆ ያለምንም ቅድመ ሁኔታ ይቅርታ ጠይቆ የአማራ ህዝብ ላይ የጠፋውን ጥፋት ካሳ ከፍሎት የት ካሳ ለመክፈል እኮ በጣም ብዙ ነገሮች አሉ። ከፍሎት የአማራ ህዝብን ይቅርታ ጠይቆ የመጨረሻው ጦርነት ለማይቀረው ሊቀ ሰይጣን ወያኔ መሄድ የአማራ ህዝብን ይቅርታ ሳይጠይቅ፣ የአማራ ህዝብን ይቅርታ ሳይጠይቅ መቼም ቢሆን እውነቴን ነው የምልህ አማራ ላይ ጣቱን ያነሳ ሁሌም ተዋርዶ ሁሌም ተዋርዶ መሬት ለመሬት እንደተጎተተ ወይ ከሶ እንደሞተ ወይ የሆነ ነገር እንደሆነ ነው። ይሄ ህዝብ ማለት እውነቴን ነው የምልህ ይሄ ጨለማ መቼም ቢሆን እንደ እንደ ጨለማ አይቀርም። ይሄንን እየነገርኳችሁ ነው። ስለዚህ የተደረገው ድራማ እኛ እዛ ጋር ያለውን ጠንቀን ሁሉ ነገር ቁጭ አድርገንላቸዋል። አውጣው፣ ከዛ በኋላ አውጣውና የአማራ ህዝብን ጠይቅ። ይቅርታ፣ ይቅርታ የሚቀበል ህዝብ ነው። ጠይቅ። ይሄን ነው ብሎ thank you so much። ኢትዮጵያ ለዘላለም ትኑር። ዩቱብ ላይ ያላችሁ 2000 ምናምን thank you so much። ጨርሻለሁ። ቻው በሉ። ፌስቡክ ላይ ያላችሁ እንግዲህ ቻው በሉ ሁላችሁ። ፌስቡክ ተከፍቶላችሁ።